እግዚአብሔር ከኪዳኑ ሕዝብ ከእስራኤል በግብፃውያን ምን ተጭኖባቸው ነበር ይላል? ቀንበር ተጭኖባቸው ነበር ይላል። ገበሬ እርሻ ሲያርስ ምንድን ነው የሚጠቀመው? አራሽ በሬዎችን ይጠቀማል። የሚጠቀመው ስንት በሬ ነው? ሁለት በሬ ይጠቀማል። ሁለቱ በሬ ላይ ለማረስ ምን ይጭንባቸዋል? ቀንበር ይጭንባቸዋል። ቀንበር ከጫነባቸው በኋላ ምኑን ይፈጽማል? ዓላማው ወይም ስራውን ይፈጽማል። ምን እንዲያደርጉለት? እንዲያርሱለት። ዓላማውን ለማስፈጸም፣ ፍላጎቱን ለማስፈጸም። ቀንበር ከተጫነባቸው በሬዎቹ እንደወደደ አድርጎ ነው የሚነዳቸው። ከባለቤቱ ቁጥጥር ውጪ መሆን አይችሉም። ቀንበር ሲጫንባቸው ምናልባት ያለ ፍላጎታቸው፣ ምናልባት ያለ ፍቃዳቸው ተጭኖባቸው ሊሆን ይችላል። ቀንበሩን ከጫነባቸው በኋላ ጉልበታቸውን ይጠቀማል፣ potential ኣቸውን ይጠቀማል፣ አቅማቸውን ይጠቀማል፣ ጊዜያቸውን ይጠቀማል። ያለ እናንተ ፍቃድ፣ ያለ እናንተ እውቅና ጊዜን፣ እድሜን፣ ጉልበቴን control አድርጎ የገዛኝ ነገር ካለ ምን ይባላል? ያ ቀንበር ይባላል። ምንድነው ዛሬ ቤታችሁ ውስጥ ያለ ፍቃዳችሁ የተጫነ፣ ትዳርሽ ውስጥ ያለ ፍቃድሽ ተጭኖሽ ያለ ያጎበጠሽ፣ ከጌታቸው ፍቃድ ወደ ቀኝ ወደ ግራ ማለት አይችሉም። ለምን? ቀንበር ተጭኖባቸዋል። ቀንበር የተጫነበት ሰው ነፃነት የለውም። ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ሰዓት 3 ዓመት ተኩሏን ሲመላለስ ከብዙ ስጋ ለባሽ ውስጥ ዲያብሎስ ያስቀመጠባቸው ከላያቸው ላይ ምን ያደርግ ነበር? ይሰብር ነበር። ትዝ ይላችኋል አይደል? ያቺ 18 ዓመት ሙሉ ምን ሆና የነበረች፣ ጎብጣ የነበረች፣ በቀንበር ውስጥ ሆና የነበረችዋን ሴት ኢየሱስ እጁን ጭኖ ምን አደረጋት? ፈወሳት። ቀንበሯ ምን አደረገ? ሰበረ። ሐዋርያት ሥራ ምዕራፍ 15 ቁጥር 10 ላይ እንዲህ ይላል፣ እንግዲህ አባቶቻችሁ ልንሸከመው ያልቻልነውን ቀንበር አሸከሙን። እስራኤላውያን ያለ ፍላጎታቸው በባርነት በነበሩበት ጊዜ ውስጣቸው ያለውን ነገር ሁሉ ምን ያደርጓቸው ነበር? ይበሉባቸው ነበር። በመከራ ምን ያደርጓቸው ነበር ይላል መጽሐፍ? ያስጨንቋቸው ነበር ይላል። ዘፍጥረት ምዕራፍ 27 ቁጥር 10 እንዲህ ይላል፣ ለወንድምህም ትገዛለህ፣ ነገር ግን በተቃወምኮ ጊዜ ቀንበሩን ካንገትህ ላይ ትሰብረዋለህ። ይስሐቅ ሊሰበሰብ ባረጀ ሰዓት ላይ ታላቅየውን ልጅ ኤሳውን ጠራና ነፍሴ እንድትባርክ የሚጣፍጥ ምግብ ሰርተህ ወደ እኔ አምጣልኝ ብሎ ሲሰደው ማን ትሰማለች? ርብቃ እናቱ ትሰማለች። ይስሐቅ ኤሳውን አንድ ትእዛዝ አዟል። ስለዚህ እኔ ለአባቴ የሚጣፍጥ ምግብ እሰጣለሁና ሂድና ከአባትህ ዋሽተህ በረከቱ ተቀበላለች። ያዕቆብ ኤሳውን መስሎ በረከቱን ወሰደ። ኤሳው አድን አድኖ የሚጣፍጠው ምግብ ሰርቶ ሲመጣ already ብኩርናው ስለተወሰደ መጣና አባትየውን አባቴ ያልከኝን ፈጽሜያለሁ፣ ባርከኝ። ልጄ ይቅርታ ካንተ በፊት ያንተ ታናሽ ገብቶ በረከት ወስዶታል። ስለዚህ በረከት ጨርሻለሁ። መጨረሻ ላይ ግን አንድ ቃል አወጣለት፣ ታናሹ ለታላቁ ይገዛል። ተቃወሙ። ምኑን? ቀንበሩን። ምን እንዲልልህ? እንዲሰበርልህ። በዘሌዋውያን ምዕራፍ 26 ቁጥር 13 ላይ እንደዚህ አላቸው፣ ምኖች እንዳትሆኑ ባሪያዎች እንዳትሆኑ ከግብጽ ምድር ምን አረኳችሁ? አወጣኋችሁ። ቀንበር ሰብሬ ነው ያወጣኋችሁ። እግዚአብሔር እስራኤልን ከግብጽ ያወጣበት ፕሮግራም ምን እንደሆነ ታውቃለህ? ቀና ብሎ እንዲሄዱ። ገላትያ ምዕራፍ 5 ቁጥር 1 በነፃነት እንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁም ቁሙ፣ እንደገና በባርነት ቀንበር ያለበት ሰው ነፃነት የለው። አንዳንዱ ትልቅ ስራ መስራት እየፈለገ ተወስኗል። ትልቅ potential ይዞ፣ ማስተርስ ይዞ፣ PhD ይዞ፣ ምናምን ዲግሪ ይዞ ተገድቧል። በነፃነት እንድትኖሩ ክርስቶስ ኢየሱስ ማራታ ኮፓያ ያስለቀሰሽ ቀንበር ተሰበረ። ከትዳርሽ ላይ ተሰበረ። ከቤትሽ ላይ ተሰበረ። ከጤንነትሽ ላይ ተሰበረ። ዘራችሁ ላይ የተቀመጠ፣ የዘር ሐረጋችሁ ላይ የተቀመጠ፣ በጤናችሁ ላይ የተቀመጠ፣ በኢኮኖሚያችሁ ላይ የተቀመጠ፣ ፋይናንሳችሁ ላይ የተቀመጠ ቀንበር ስኳር ነው፣ pressure ነው፣ HIV ነው፣ ካንሰር ነው፣ ኮቪድ ነው። ዛሬ እኔ ላይ ባለው በእግዚአብሔር ቅባት ቤትህ ላይ፣ ቤተሰብህ ላይ፣ ዘር ማንዘርህ ላይ በጌታ በኢየሱስም የእግዚአብሔር እጅ ይገለጣል። እግዚአብሔር ከኪዳኑ ሕዝብ ከእስራኤል ከ430 በላይ የግብጽ ንጉስ ወይም በግብጽ በነበረው በኪዳኑ ሕዝብ እስራኤላውያን በግብፃውያን ምን ተጭኖባቸው ነበር ይላል? ቀንበር ተጭኖባቸው ነበር ይላል። እና እዚህ ጉባኤ ውስጥ የመጣችሁ ሰዎች መሰበር ያለባቸው የሚታወቁ የማይታወቁ፣ ስም ያላቸው ስም የሌላቸው፣ በትዳራችን ላይ፣ በቢዝነሳችን ላይ፣ በትምህርታችን ላይ፣ በምንሰራው ስራ ላይ አመታትን ዘመናትን ያስቆጠሩ ቀንበሮች ዛሬ ይሰበራሉ። ክብር ለኢየሱስ ይሁን። ኢየሱስ አፉን ከፍቶ ካስተማረ በኋላ ይላል መጽሐፍ፣ በልዩ ልዩ ደዌ ያሉትን እጁን እየጫነ ምን ያደረገ? ፈወሳቸው ይላል። የተዘጋጀ ሰው በቤቱ ላይ፣ በህይወቱ ላይ፣ በእናንተ በሆነ ሁሉ ነገር ላይ የማን ክብር ይገለጣል? የእግዚአብሔር ክብር ይገለጣል። አንድ ሰው ጮሆ አሜን ይበለኝ። ገጠር ገበሬ እርሻ ሲያርስ ምንድን ነው የሚጠቀመው? ምን ይጠቀማል? አራሽ በሬዎችን ይጠቀማል አይደል? በአራሽ በሬዎችን ይጠቀምና የሚጠቀመው ስንት በሬ ነው? ሁለት በሬ ይጠቀማል። ሁለቱ በሬ ላይ ለማረስ ምን ይጭንባቸዋል? ቀንበር ይጭንባቸዋል። ቀንበር ከጫነባቸው በኋላ ምኑን ይፈጽማል? ንገሩኝ። ዓላማው ወይም ስራውን ይፈጽማል። ምን እንዲያደርጉለት? እንዲያርሱለት። Already እነዚህ በሬዎች ምን እንዲሆኑ ምን ጭኖባቸዋል? ቀንበር ጭኖባቸዋል። ዓላማውን ለማስፈጸም፣ ፍላጎቱን ለማስፈጸም። ቀንበር ከተጫነባቸው በኋላ በሬዎቹ እንደወደደ አድርጎ ነው የሚነዳቸው። እንደፈለገ አድርጎ ነው ምን የሚላቸው? የሚነዳቸው ወይም የሚመራቸው። ከባለቤቱ ቁጥጥር ውጪ መሆን አይችሉም። ቀንበር ሲጫንባቸው ምናልባት ያለ ፍላጎታቸው፣ ምናልባት ያለ ፍቃዳቸው ተጭኖባቸው ሊሆን ይችላል። አድምጡኝ፣ እዚህ ቤት ውስጥ የመጣችሁ የእግዚአብሔር ቤተሰቦች፣ ቀንበሩን ከጫነባቸው በኋላ አንደኛ ምናቸውን ይጠቀማል? ጉልበታቸውን ይጠቀማል። ሁለተኛ ምናቸውን ይጠቀማል? Potential ኣቸውን ይጠቀማል። ሶስተኛ potential ማለት አቅማቸውን ይጠቀማል። ሶስተኛ ጊዜያቸውን ይጠቀማል። አያችሁ፣ ይሄ አርሶ አደር በሚያርስበት በሚፈልግበት ሰዓት ሁሉ ለሱ system ምን ሆኗል ማለት ነው? ተገዢ ባሪያ ሆኗል ማለት። በደንብ ስሙኝ፣ ወደኛ ልመልሰው ይሄንን ቃል። ያለ እናንተ ፍቃድ፣ ያለ እናንተ እውቅና፣ ያለ እኔ ፕሮግራም፣ ያለ እኔ ፍላጎት ጊዜን፣ እድሜን፣ ጉልበቴን የኔን የሆነውን ነገር control አድርጎ የገዛኝ ነገር ካለ ምን ይባላል? ያ ቀንበር ይባላል። በደንብ አድምጡ። ይሄ በሚገባን dimension ነው እየነገርኳችሁ ያለ። በምትረዱኝ dimension ነው እየነገርኳችሁ ያለ። እርግጠኛ ሆኜ ልንገራችሁ፣ ሳትፈልጉ እላያችሁ ላይ የተጫነ፣ ሳትፈልጊ እላይሽ ላይ ወይ ትዳርሽ ላይ ወይ ነገሽ ላይ ወይ ስራሽ ላይ ወይ ጤናሽ ላይ ወይ አገልግሎት ላይ አመትን ከአመት እየዘለለ ላይሽ ላይ የተጫነ የጠላት ፍቃድ ይሁን የዘር ማንዘር እርግማን ይሁን በእውነት በእነዚህ ቀናቶች ይሰበራል። እጃችሁ ከፍ አድርጉና ይሰበራል በሉ። ድገሙና ይሰበራል በሉ። በሬዎቹ ጫንቃቸው ላይ ያለምናቸው፣ አራ ንገሩኝ፣ ያለምናቸው፣ ያለ ፍቃዳቸው ምን ተጭኖባቸዋል? ምንድነው ዛሬ ቤታችሁ ውስጥ ያለ ፍቃዳቸው የተጫነ? ምንድነው ዛሬ ትዳርሽ ውስጥ ያለ ፍቃድሽ ተጭኖሽ ያለ ያጎበጠሽ ቀና ማለት እንኳን መብት የላቸው። አርጉልኝ፣ ስሩልኝ፣ ፈጽሙልኝ፣ አከናውኑልኝ ብሎ የልቡን ፍቃድ በበሬዎቹ ላይ ምን ያደርጋል? ይፈጽማል። እርግጠኛ ሆኜ ልንገራችሁ 2014 የምን ዓመት ብሎናል እግዚአብሔር? ድል የመንሳት ዓመት ብሎናል። በዚህ 2014 ቀንበር ድል ይነሳል። እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። አቤት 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 አቤት! ያለ እግዚአብሔር እውቅና አንድ፣ ያለ እናንተ እውቅና ሁለት፣ ቤታችሁ ውስጥ፣ ህይወታችሁ ውስጥ፣ ዘመናችሁ ውስጥ፣ በመንገዳችሁ ውስጥ ከዓመት ዓመት አብሯችሁ የተሻገረ እየጸለያችሁ፣ እየጾማችሁ፣ እያጸለያችሁ በተለያዩ አገልጋዮች የእግዚአብሔርን ፕሮግራም እየጠየቃችሁ እላያችሁ ላይ አብሯችሁ የከረመ ነገር፣ እላያችሁ ላይ አብሯችሁ የተጣበቀ ነገር፣ ያለ እናንተ ፍቃድ ያለ እናንተ ፕሮግራም እላያችሁ ላይ ተጭኖ የተቀመጠ ነገር ምንድን? እኔ ለማን እንደሆነ አላውቅም። ዛሬ ቀንበር ከላዩ ላይ ይሰበራል። እጃችሁን ከፍ አድርጉና በወፍራም ቅባት ወፍራም ቀንበር ይሰበራል። አውጁ አውጁ አውጁ! እስቲ ወፍራም ቀንበር ይሰበራል በሉ። ድገሙና በሉ። ብዙዎቻችሁ ዛሬ ከዚህ ግቢ ሳትወጡ ቀንበር ይሰበራል። ዓመታትን ዘመናትን ያስቆጠረ ቀንበር ይሰበራል።
ዘራችሁ ላይ የተቀመጠ፣ የዘር ሐረጋችሁ ላይ የተቀመጠ፣ በጤናችሁ ላይ የተቀመጠ፣ በኢኮኖሚያችሁ ላይ የተቀመጠ፣ በእናንተ በሆነ ሁሉ ነገር ላይ የተቀመጠ እጃችሁን ዘርጉና ተቆጥታችሁ ይሰበራል በሉ። ድገመኝ፣ ድገመኝ፣ ድገመኝ። ፋይናንሳችሁ ላይ የተቀመጠ ቀንበር ምን ይላል? ስኳር ነው፣ pressure ነው፣ HIV ነው፣ ካንሰር ነው፣ ኮቪድ ነው። ዛሬ በወፍራም ቅባት እኔ ላይ ባለው በእግዚአብሔር ቅባት ቤትህ ላይ፣ ቤተሰብህ ላይ፣ ዘር ማንዘርህ ላይ በጌታ በኢየሱስም የእግዚአብሔር እጅ ይገለጣል። እስቲ ከኔ ጋር ይሰበራል በለኝ። እነዚህ በሬዎች የጌታቸው ምን ፍቃድ ምን ይላሉ? ይፈጽማሉ። ከጌታቸው ፍቃድ ወደ ቀኝ ወደ ግራ ማለት አይችሉም። ለምን? ምን ተጭኖባቸዋል? ቀንበር ተጭኖባቸዋል። ቀንበር የተጫነበት ሰው ነፃነት የለውም። የራሱ መብት የለውም። እውነት ውሸት? እስቲ ቀንበር እንዲሰበር የሚፈልግ ሰው thank you። በጣም ብዙ ሰው አለ ዛሬ መሯቸዋል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። አንድ ሰው ጮሆ አሜን ይበለኝ። ቀንበር ማለት ምን ማለት ነው? አንደኛ ቀንበር ማለት ምን ማለት ነው? ሸክም ነው። እስቲ ከጎናችሁ ያለው ሸክም ነው በሉት። ደግማችሁ በሉት። እስቲ ደግማችሁ። ሸክም ነው ማለት ስንል ምን ማለት ነው? ካንተ አቅምና ችሎታ በላይ የሆነ ጉዳይ ካለ ያ ምንድነው? ሸክም ነው። ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ሰዓት 3 ዓመት ተኩሏን ሲመላለስ ከብዙ ወንድና ሴት ልጆች ላይ ከብዙ ስጋ ለባሽ ውስጥ ዲያብሎስ ያስቀመጠባቸው ምን ያደርግ ነበር? ንገሩኝ እስኪ። ከላያቸው ላይ ምን ያደርግ ነበር? ይሰብር ነበር። ትዝ ይላችኋል አይደል? ያቺ 18 ዓመት ሙሉ ምን ሆና የነበረች፣ ጎብጣ የነበረች፣ በቀንበር ውስጥ ሆና የነበረችዋን ሴት ኢየሱስ እጁን ጭኖ ምን አደረጋት? ፈወሳት። ቀንበሯ ምን አደረገ? ሰበረ። በአገልግሎት ዓለም ላይ፣ በትዳራችሁ ላይ፣ በስራችሁ ዓለም ላይ ከአቅማችሁ ወይም ከእናንተ የበላይ ሆኖ የተቀመጠ ነገር ካለ እሱ ምንድን ነው የሚባለው? ቀንበር ይባላል። አንደኛው ቀንበር ማለት የሚለው ትርጉም ሸክም ይባላል። ያለ እግዚአብሔር እውቅና በሽታ የተሸከማችሁ፣ አሁን እዚህ አካባቢ ወይ እዚህ አካባቢ አንዱ ሰው ባስነሳ ስንት በሽታ አለብኝ ቢል 40 በሽታ አለብኝ ሊል ይችላል። 40 በሽታ ይዘህ እንኳን church መምጣት እኮ miracle ነው። እውነት ባስነሳችሁ 20 በሽታም ይጠራል፣ 10 ምናምን በሽታም ይጠራል። ይሄ ማለት ከአቅሙ በላይ ምን ተሸክመዋል ማለት ነው? ቀንበር ተሸክሞ። እኔ ጋር ያለው ቅባት ደግሞ ምን የሚሰብር ቅባት ነው? ቀንበር የሚሰብር ቅባት። እውነት እላችኋለሁ ከህይወታችሁ ላይ ዛሬ አዋጅ ይገለበጣል። ድገሙና በሉ እስኪ። መጽሐፍ ቅዱስ የያዛችሁ ሰዎች ሐዋርያ ሥራ ምዕራፍ 15 ቁጥር 10 ላይ እንዲህ ይላል፣ እንግዲህ አባቶቻችሁ ልንሸከመው ያልቻልነውን ቀንበር ምን አደረጉን? አሸከሙን። ማን? አባቶቻችሁ። ሐዋርያ ሥራ ምዕራፍ 15 ቁጥር 10 ላይ በደቀ መዛሙርት ጫንቃ ላይ በመጫን። እዚህ ቤት የመጣ ሰው ዛሬ ያለ እግዚአብሔር እውቅና፣ ከጎናችሁ ያለውን ሰው ያለ እግዚአብሔር እውቅና የተጫነብህ ነገር ሁሉ ይራገፋል በሉት። ድገሙና በሉት። እስራኤላውያን ያለ ፍላጎታቸው 400 ዓመት ዘመን ላይ በባርነት በነበሩበት ጊዜ ግብፃውያን ምን ጭኖባቸው ነበር? ንገሩኝ ባካችሁን። ቀንበር ጭኖባቸው ነበር። ጉልበታቸው ምን ያደርጉ ነበር? ይበዘብዙ ነበር። ውስጣቸው ያለውን ነገር ሁሉ ምን ያደርጓቸው ነበር? ይበሉባቸው ነበር። በመከራ ምን ያደርጓቸው ነበር ይላል መጽሐፍ? ያስጨንቋቸው ነበር ይላል። ጉልበታቸውን የሚገርም እኮ ነው። ትላልቅ ከተሞችን በእነሱ ጉልበት ምን አደረጉ ይላል? ሰሩ ይላል። ጽኑ ከተሞችን still የሚጎበኙት እስራኤላውያን የሰሩት ምኖች ናቸው? ከተሞች ናቸው። Still ነው የሚጎበኙት። Egypt ስትወርድ የምትጎበኛቸው ሀገሮች ወይ ከተማዎች እስራኤላውያን የሰሩት ከተሞች ናቸው። በደንብ ስሙኝ። ዛሬ እኛ በቤታችን ላይ በማንኛውም dimension በሕይወታችሁ ውስጥ የተቀመጠ ተጭኖ ጉልበትሽን የሚበዘብዝ፣ ተጭኖ እድሜሽን እየበላ ያለ፣ ተጭኖ ዘመንህን ይዞ ያለ ዛሬ ይሰበራል። እጃችሁ ከፍ አድርጉና ይሰበራል በሉ። ሁለተኛ ቀንበር የሚለው የቃሉ ትርጉም፣ ሁለተኛ ቀንበር ማለት ምን ማለት ነው? የሚገዛህ ማለት ነው። የሚገዛህ ማለት ነው። መጽሐፍ ቅዱስ የያዛችሁ ሰዎች አንድ ቃል እናንብብ እስኪ። ዘፍጥረት ምዕራፍ 27 ቁጥር 10 እንዲህ ይላል። ላንብበው እኔ። ለወንድምህም ትገዛለህ፣ ለወንድምህም ትገዛለህ፣ ነገር ግን በተቃወምኮ ጊዜ ቀንበሩን ካንገትህ ላይ ምን ትለዋለህ? ትሰብረዋለህ። ለወንድምህም ምን ትለዋለህ አለው? ትገዛለህ። ነገር ግን በተቃወምኮ ጊዜ ቀንበሩን ትሰብረዋለህ። ይሄ ቃል ይሄ ስለ ማን ነው የሚያወራ የምትሉኝ ሰዎች ካላችሁ ጥቂት ልናገር። ይስሐቅ ሊሰበሰብ ባረጀ ሰዓት ላይ ታላቅየውን ልጅ ኤሳውን ጠራና ነፍሴ እንድትባርክ ሳልሄድ ሳልሰበሰብ ምን እንድልህ እንድባርክ ምን አይነት ምግብ የሚጣፍጥ ምግብ ሰርተ ወደ እኔ ምን በል አምጣልኝ ብሎ ሲሰደው ማን ትሰማለች? ርብቃ እናቱ ትሰማለች። ያዕቆብን አስጠራችና እንደዚህ አለች፣ ይስሐቅ ኤሳውን አንድ ትእዛዝ አዟል። ስለዚህ እኔ ለአባቴ የሚጣፍጥ ምግብ እሰጣለሁና ሂድና ከአባትህ ምኑን ተቀበል፣ በረከቱን ተቀበል፣ ዋሽተ በረከቱን ተቀበል አለችው። የሚገርም ነገር ነው። እቺ ልናገር በደንብ አድምጡኝ። ከዛ በኋላ ያዕቆብ ማንን መስሎ? ኤሳውን መስሎ ገብቶ ምኑን ወሰደ? በረከቱን ወሰደ። ኤሳው አድን አድኖ የሚጣፍጠው ምግብ ሰርቶ ሲመጣ already ብኩርናው ስለተወሰደ በረከቱ ምን ብሏል? ተወስዷል። መጣና አባትየውን አባቴ ያልከኝን ምን ብያለሁ? ንገሩኝ፣ ፈጽሜያለሁ። ስለዚህ ምን አድርገኝ? ባርከኛ። ውይ ልጄ ይቅርታ፣ ልጄ ይቅርታ፣ ካንተ በፊት ያንተ ታናሽ ገብቶ ምንህን በረከትህን ምን አድርጎታል? ወስዶታል። ስለዚህ በረከት ምን ብያለሁ? ጨርሻለሁ፣ ልባርክህ አልችልም አለውና መለሰለት። መጨረሻ ላይ ግን አንድ ቃል አወጣለት። ታናሹ ለታላቁ ይገዛል። እንዲህ አለው፣ ቀንበሩን አለው ከአንገትህ ላይ ቀንበሩን በተቃወምኮ ጊዜ ምን ታደርገዋለህ? ትሰብረዋለህ። ምን አርግ ነው እያለው ያለው? ተቃወሙ። ምኑን? ቀንበሩን። ምን እንዲልልህ? እንዲሰበርልህ፣ እንዳይገዛ። ከጎናቸው ያለውን ሰው አይገዛኝም በሉት እስኪ። እኚህ ሰዎች Egypt ሰው ከአሜሪካ ከካናዳ Egypt ወርዶ ቤተሰብን ጥየቃ ሲሄድ daddy የት ሄደ ብሎ ሲጠይቁ ያው እዛ ጭቃ እያቦካ ይለዋል። Mama's ያው እዛ ጋር ጡብ እያመላለሰች፣ እንዴ brothers ያው እዛ ጋር ጭድ እያመጣ፣ ያው እዛ ጋር የሆነ ድንጋይ እየተሸከመ ይላል። ዘር የያዘ spirit ነው። ጉልበታቸውን ነው የበሉት፣ እድሜያቸውን ነው የበሉት፣ ዘመናቸውን ነው የበሉት። ቀንበር የሚለው ሶስተኛው ትርጉም ምንድነው? ባሪያ እንዳትሆኑ፣ ባሪያ አለመሆን። እና እግዚአብሔር በዘሌዋውያን ምዕራፍ 26 ቁጥር 13 ላይ እንደዚህ አላቸው፣ ምኖች እንዳትሆኑ፣ ባሪያዎች እንዳትሆኑ ከግብጽ ምድር ምን አረኳችሁ? አወጣኋችሁ። ምን አድርጌ ነው ያወጣኋችሁ የሚለው ሰብሬ አወጣኋችሁ። ቀንበር ሰብሬ ነው ያወጣኋችሁ። ዋና ማሻጋዳላባ እስኪ ቀንበር ተሰብሮ ቀና ብለህ ትሄዳለህ በሉት። ጨርሻለሁ፣ ተናገሩ። ቀንበር ተሰብሮ ቀና ብለህ ትወጣለህ በሉት። በጌታ በኢየሱስም 2014 ያንቺ ቤት ቀና ብሎ ይታይ። የኔ ነገር ቀና ብሎ ይታይ። እስኪ አንድ ሰው ጮ ቀና ብዬ ሄዳለሁ ይበለኝ። የመጨረሻ ያጎበጠ የአባት የእናት የአያት የቅድመ አያት መንፈስ እጃችሁ ከፍ አድርጉና ይሰበር በለኝ። ድገም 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 ድገም። ይኸው እዚህ ውስጥ አላችሁ ብዙዎቻችሁ ትላልቅ ፕሮግራም ትላልቅ ነገር መስራት ፈልጋችሁ ማይመጥናችሁ ስፍራ እየሰራችሁ ያላችሁ ዛሬ ለእናንተ ነው እግዚአብሔር የላከኝ። እስቲ ከኔ ጋር ሰብሬ እወጣለሁ በለኝ። አንድ ደቂቃ ከኔ ጋር ብድግ በሉና ሰብሬ እወጣለሁ። ድገም ድገም ድገም። ምኖች እንዳትሆኑ ነው ያለ፣ ባሪያዎች እስቲ ዝም ብላችሁ ቃል አውጡ። ባሪያ አትሆንም ከዚህ በኋላ። ቀንበርህ ተሰብሯል በሉ። ቀንበርሽ ተሰብሯል።
ይኸው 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 እኔ የተነገረኝ እንዲህ የሚል ነው። እንዲህ ትበዛለህ፣ አባት ትሆናለህ፣ ጥላ ትሆናለህ ነው። እናቴ ላንቺ ቃል አልወጣልሽም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ምን ትይዋለሽ? ትረሺዋለሽ። አቤት አቤት አቤት! በላይሽ ላይ ዛሬ እናገራለሁ። ሕይወትሽን ያጎበጠ፣ ቤትሽን ያጎበጠ፣ ዘመንሽን ያጎበጠ የዘር ማንዘር ቀንበር ዛሬ ይሰበራል። እስቲ አንድ ላይ ከኔ ጋር ተቃወም፣ ይሰበራል። እስቲ ከግራና ከቀኝ ካጠገባችሁ ያለ ገፋ አድርጉት። ተሰበረ፣ ተሰበረ። የገደበ ፋይናንስን ያዘ፣ መንፈሳዊ ነገርን ያዘ። ጌታ ምስክሬ ተሰበረ፣ ተሰበረ። Wow! አንድ ሰው ቀኝ እጁ ከፍ አድርጎ ተሰበረ ይበለ። የመጨረሻ የመጨረሻ ይኸው ይኸው አካውንትሽ ላይ ብር እንዳይገባ፣ እጅሽ ላይ በረከት እንዳይመጣ፣ ወደ ቤት ጤንነት እንዳይመጣ፣ ነገርህ ሰፍቶ እንዳይሄድ፣ ልቆ እንዳይሄድ፣ አልባችሁ ኩምባ ያሳ አልፎ እንዳይሄድ የገደባችሁ boundary በኢየሱስም ተሰበረ። ብድግ በል፣ አትቀመጥ። አንተ 2014 በጌታ በኢየሱስም ተሰበረ። እስኪ ከኔ ጋር ተሰበረ በለኝ። ተቀመጡልኝ። አንድ አይነት ነገር አልሰለቻችሁም? ለውጥ የሚፈልግ ሰው አለ? ለውጥ የሚፈልግ ሰው አለ? ማን ነው ጉብኝት የሚፈልግ ሰው? ለአንድ ለተነሳ ሰው ተነብያለሁ። በኢየሱስም ዛሬ ዘጸአት ሆነዋል። ከኔ ጋር ብድግ በሉና መውጣት ሆነ። ብድግ በይ ዝለይና ውጪ። እስኪ ከሐዘን ቤት ውጪ፣ ከእርግማን ቤት ውጪ፣ በኢየሱስም ከጭንገፋ ቤት ውጣ። ይኸው ምን ይላል? ባሪያችሁ እንዳትሆንባቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። ከዛስ የባርነታችሁ ቀንበር ምን የባርነታችሁን ቀንበር ሰብሬአለሁ አለና እንዲህ ይላል። እዩ ሰብሬአለሁ ካለ በኋላ እንዲህ ይላል፣ ቀና ብላችሁ እንድትሄዱ ቀና ብለሽ ማለት ቀና ብለሽ እንዲህ ብለሽ እንዳትሄጂ እላይሽ ላይ አስራ ምናምን በሽታ አስራ ምናምን ጭንገፋ የጫነሽ መርገም በኢየሱስም ይሰበር። ከኔ ጋር ይሰበር በለ። ድገም ድገም ድገም። ምኖች እንዳትሆኑ፣ ምኖች እንዳትሆኑ፣ ምን እንዳትሆኚ፣ ባሪያዎች እንዳትሆኑ። ከምን አወጣኋችሁ? እግዚአብሔር እስራኤልን ከምንድን ነው ያወጣው? እሺ ምን ሰብሮ? ምን ሰብሮ? ጌታ እንዲህ ይልሻል፣ እኔ ሰባሪው እግዚአብሔር ከፊትሽ ወጥቻለሁ። እሺ ሰባሪው እግዚአብሔር ከኔ ፊት ወጥቷል የሚል አሜን። ምን ሰብሮ ነው ያወጣት? እሺ ቀንበር ሰብሮ ምን አልኳችሁ ነው የሚለው? አወጣችሁ። ሁለተኛ ባንተና በዘር መካከል ማይጎነብስ ሰው እስከማይኖር ዛሬ እግዚአብሔር እስቲ ዝም ብላችሁ እንዲህ ብላችሁ ተራመድ። ቀና ብዬ እሄዳለሁ በለኝ። ሀጃዳ አራቦሰባ ዘመን መጣ፣ ጊዜ መጣ። እስቲ ዝም ብላችሁ እንዲህ በሉ፣ የዘመን ፍጻሜ ዛሬ ይሆናል በለው። በዚህ ፕሮግራም እስከ ጥር እስከ ፊታችን ጥር ድረስ ብዙዎቻችሁ እጃችሁን በአፋችሁ እየጫናችሁ ትመጣላችሁ። ራባካ ሶኮምቦራያ አጁና ማያ ሳካባ እንደዚህ ይለኛል ጌታ፣ ከክብር ወደ ሌላ ክብር፣ ከክብር ወደ ሌላ ክብር ተሸጋግረሃል፣ ተሸጋግረሻል። ሪባሼላ አራንድ ሰው ጮ አሜን ይበለኝ። እማ ብድግ በይና ከክብር ወደ ክብር ተሻገርኩ። ከክብር ወደ ክብር ምን አልኩ? ምን አልኩ? ከክብር ከክብር ጠላት እያየ፣ ሟርተኛ እያየ፣ ጴንጤው እያየ፣ መተተኛው እያየ፣ ሐሜተኛው እያየ፣ ወሬኛው እያየ ዛሬ ዛሬ ኢትዮጵያ መስፍኔ ኢዩኤል ቤተፋጌ ቤቴልቲ አንድ ሁለት ሰው ተሻግሬያለሁ። ከጎናችሁ ላለው ሰው ያ ነገር ተሻግሮ ቀረ በሉት። ወይኔ ወይኔ ዘራፍ መልእክት አለኝ። አባት እናት የዘር ሐረግሽን ተከትሎ የአባትሽን ጉልበት በልቻለሁ፣ የእህቶችሽንም ዘር ጨርሻለሁ። እግር በእግር የሚከተልሽ መንፈስ ይመታ። ፈርዖን የለም፣ መንፈሱ ግን አሁን አለ፣ እየሰራ ነው። የፈርዖን መንፈስ ከላይሽ ላይ ይሰበር። አንድ ላይ ይሰበር በላይ። እስቲ ዝም ብላችሁ ቀና ብዬ እንድሄድ በሉት። ከባርነት ነፃ ወጥቻለሁ። ቀንበሬ ተሰብሯል። አንድ ሰው ሆኗል ይበለኝ። ይኸው ስማኝ፣ ከትከሻው ላይ ሸክም የተሸከመ ሰው ቀና ማለት ይችላል? ለምንድን ነው የማይችለው? እላዩ ላይ ምን አለ? ቀንበር ስላለ ምን ማለት አይችልም። ያ ሸክም ካልወረደ ውጭ ሰው የቀና ማለት ይችላል? ቀንበሩ ከወረደበት ምን ማለት ይችላል? እግዚአብሔር እንዲህ አለ፣ ስውር ቀንበር ተሰበረ። ስውር ቀንበር ተሰበረ። ያስለቀሰሽ ቀንበር ተሰበረ። ከትዳርሽ ላይ ተሰበረ። ከቤትሽ ላይ ተሰበረ። ከጤንነትሽ ላይ ተሰበረ። እስቲ ዝም ብለህ ተሰበረ በላይ። እግዚአብሔር እስራኤልን ከግብፅ ያወጣበት ፕሮግራም ምን እንደሆነ ታውቃለህ? ቀና ብሎ እንዲሄዱ። እውነት ውሸት? ምን ብሎ እንዲሄዱ? አንዳንድ ሰው ቀንበር ማለት ምን ማለት ነው? ቀንበሬ ከተሰበረ የዛሬ ምናምን ዓመት ይላል። የድህነት ቀንበር ከላያችን ላይ ተሰበረ። ለኢትዮጵያ ከዚህ በኋላ ከፍታ፣ ብልጽግና፣ ከዚህ በኋላ ለምድሬ፣ ለሀገሬ፣ ለሕዝቤ መልእክት አለኝ። በኢየሱስም የኢትዮጵያ ድህነት ቀንበር ተሰበረ። እስቲ አንድ ላይ ከኔ ጋር ተሰበረ። ዝም ብላችሁ ቀና ብለህ እንድትሄድ አድርጎሃል በሉት። ከዚህ በኋላ ጎረቤት የሚመጣ ዘመድ ሊጠይቅ ሲመጣ እንዴት ቀና ብለህ መሄድ ጀመርክ? በሩን ማን ከፈተልሽ? ማን ነው ነገሩን ያስ አራ ይሄ መንፈስ ያግኛችሁ። 2013 የዋሹን ክኒን አትውጫትም። 2000 አንቺ ጋር ያለው መከራ ቀንበር አብሮሽ በኢየሱስ አይሻገርም። አራ አንድ ሰው ጮሆ አሜን ይበለኝ። ምን ብላችሁ እንድትሄዱ በቃ ከዚህ ፕሮግራም ስትወጡ ማለት ነው። ይሄ ድንጋይ ላይ የተቀመጡ ሰዎች፣ ሰፈር የተቀመጡ ሰዎች ምንድነው ቆይ ቀና ብላ እንድትሄድ ያደረጋት ምንድነው? ቆይ ምን አግኝታ ነው ሲባል ማለት እስቲ ዝም ብላችሁ ኢየሱስ ነው በሉ። ድገምና ኢየሱስ ነው በሉ። አራተኛ ቀንበር የሚለው ቃል የቃሉ ትርጉም አራተኛ ነፃነትህን የሚወስን፣ ነፃነትህን ምን የሚል የሚወስን። ገላትያ ምዕራፍ 5 ቁጥር 1 የሚገድብና የሚከለክል ነው ማለት ነው። ነፃነትህን ምን የሚል የሚወስን ስንል የሚገድብህና ምን የሚያደርግ የሚከለክል፣ freedom ህን የሚከለክል፣ ነፃነትሽን። አንዳንድ ሰዎች አካውንታቸው ላይ 300 400 ሚሊዮን አለ፣ ግን ምግብ ሲበሉ ያለ ጨው፣ ሻይውን አምጪ ያለ ስኳር፣ ወጋው say ወጋው። የሚገርም እኮ ነው። ምኑን already ምኑን ምን አደረገ ማለት ነው? Freedom ኡ ምን አደረገ? ተገደበ፣ ተወሰነ ማለት። ቀንበር የሚለው ቃል ነፃነትን ምን የሚል ነው? ምን የሚል የሚወስን። በደንብ አድምጡኝ። ቅድም እንዳልኳችሁ አካውንቱ ላይ 400 ሚሊዮን አለ፣ ግን እዚህ ቤት ጎመን መጥቶ ሲበላ ያለ ምንድን ነው የሚበላው? ያለ ጨው ነው የሚበላው። አቤት አቤት አቤት! እጃቸው ወጋ ወለኝ። Already ይሄ ሰውዬ ምን አለ ተባለ ማለት ነው። ተወሰነ ወይም ተገደበ። ምን እያለው? ብር እያለው፣ መብላት እየቻለ፣ ጉልበት እያለው፣ potential እያለው፣ አቅም እያለው already ምን ሆኗል ይሄ ሰው? አራ ንገርኝ፣ ተገድቧል። ቀንበር አራተኛው ትርጉም ምናችንን የሚገድብ ነው? ነፃነታችንን ምን የሚል ነው? የሚወስን ነው። አቤት አቤት አቤት! ይኸው ዛሬ የሚታይ የማይታይ የተገለጠ የተሰወረ ዘመናችሁን ዘር ማንዘራችሁን የያዘ መርገም ዛሬ ይሰበራል። አንዳንዱ ትልቅ ስራ መስራት እየፈለገ ተወስኗል።
ትልቅ potential ይዞ፣ ማስተርስ ይዞ፣ PhD ይዞ፣ ምናምን ዲግሪ ይዞ ተገድቧል። አይታ አባቱ ላይ፣ አያቱ ላይ፣ ቅድመ አያቱ ላይ፣ ዘር ሐረጉ ላይ የተቀመጠው መንፈስ ምን አድርጎታል? ገድቦታል። አቤት ይሄ ጀግናው ኢየሱስ መጣና እንደዚህ አለ። ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድትኖሩ ክርስቶስ ኢየሱስ ማራታ ኮፓያ ሩቱቡሺ ካፓሮቾኒባ ኢሎሲና ማያሳ በኢየሱስም ዛሬ ያንቺ የሆነ ሁሉ ነገር ነፃ ወጥቷል። እስቲ ከኔ ጋር ነፃ ወጥቷል። ድገምና በለኝ እስቲ። በነፃነት እንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ምን በሉ? ቁሙ። ቁሙ ካለ በኋላ እንዲህ ይላል፣ እንደገናም በባርነት ቀንበር ከጎን ያለውን ሰው እንዲህ በሉ፣ ላትያዝ ታመልጣለህ በሉ። እጅሽ ከፍ አድርጊና ላልያዝ አመልጣለሁ ይበለኝ። ጠላቴ ሆይ ስማ በሉት። ላልያዝ አምልጫለሁ በለው። አንዳንዱ ወደ ቤቱ ሳይደርስ ደጃፉ ላይ መልካም ዜና ይሰማል። ኢትዮጵያ ላትያዝ፣ በቀንበር ላትያዝ፣ በድህነት ላትያዝ፣ በዘረኝነት ላትያዝ፣ በብሔርተኝነት ላትያዝ፣ እኩሱ በጨለማ እሺ ላልያዝ አምልጫለሁ በለኝ። ተቀመጡልኝ። ቀንበር ያለበት ሰው already ምን የለውም? ነፃነት የለውም። ቀንበር ያለበት ሰው ምን የለውም? በቃ ነፃነት የለውም። እርግጠኛ ሆኜ ልንገራችሁ፣ ቅድም ብያቸዋል። አካውንቱ ላይ ቢሊዮን አለ፣ ቤቱ ላይ ግን እንቅልፍ የለውም። ቤቱ ላይ በግማሽ ሚሊዮን አልጋ ላይ ይተኛል። ሌሊቱን ሙሉ አይጥ እያሳደደችው ይተኛል። ሰምተሻል። አንቺ ግን ካናዳ ፍራሽ ላይ ትተኛለሽ። የት እንደተኛሽም ሰዓት ታውቂዋለሽ። ካናዳውን ራፓሻታካፓያ ሩሙሺ ራማሳካፓያ አንድ ሰው ረገጥ አድርጎ ይሆናል ይበለኝ። Already ይሄ ሰው መብላት ፈልጎ መብላት ካቃተው ምን ብሏል ብለናል? ተወስኗል ማለት። ቀንበር የሚለው አራተኛው የቃሉ ፍቺ ምን ማለት ነው? ነፃነት ሲወሰን ቀንበር የሚለው ቃል ፍቺው ማለት ነፃነት ሲወሰን already ምን ውስጥ ነው ያለው? ቀንበር ውስጥ ነው። አንዳንዴ ገጥሟቸው አያውቅም? ሆስፒታል ሄዳችሁ እንቁላሉን አትብዩ፣ ስኳሩን አትንኪው፣ ጨውን አትይ፣ ቅባቱን አይታችኋል አይደል? ስውር boundary፣ ግልጥ boundary፣ ገደብ። ቢዝነሳችሁ ውስጥ ገደብ አለ፣ ቤታችሁ ውስጥ ገደብ አለ፣ የትዳራችሁ ውስጥ የልጅ ገደብ አለ። ዛሬ ይሰበራል። ምን እንድንል ነው ያለን መጽሐፍ? በነፃነት እንድንኖር ክርስቶስ ምን አወጣ? ዳግም በምን አትገዙ፣ በባርነት ቀንበር ምን አትበሉ፣ አትያዙ አለ። Already ቀንበር ከዛሬ ስንት ዓመት በፊት ተሰብሯል ማለት ነው። 2000 ዓመት በፊት ቀንበር ምን ብሏል? ተሰብሯል። መጨረሻው አምስተኛው አስገዳጅ ኃይል ቀንበር ስንል ምን አይነት የሚያስገድድ ያለ ፍቃዳችን፣ ቅድም እንደነገርኳችሁ የአርሶ አደር ልጆች ነን አብዛኞቻችን። መቼስ ገጠር ነው የተወለድነው። በሬዎቹ ምንን ያለ ፍቃዳቸው ያለ መብታቸው ማለት ያለ ፍላጎታቸው ለማን ለሚያጠምደው ሰው ምን ይሆናሉ? ያርሳሉ። Already ምን ብሎ ነው የሚያርሱት? ተገርቶ ቀንበር ተጭኖባቸው እየተነዱ እየተገረፉ። አቤት በቁም የገረፈሽ፣ በቁም እድሜን የበላ፣ በቁም ዘመንን የበላ ዛሬ ይሰበራል። ያለ ፍቃድ፣ ያለ ፍላጎት፣ ያለ አንተ interest እላይ ላይ ተጭኖ የተቀመጠ ነገር ካለ ምንድነው ማለት ነው? ቀንበር ነው። ተስማምተናል? እስቲ ቀንበር ይሰበራል የሚል ሰው አንድ ሰው ጮሆ አሜን ይሰበራል ይበል። እግዚአብሔር እስራኤላውያንን ከግብጽ ለምንድን ነው ያወጣቸው? ምናቸው ሰብሮ ነው? ምን አደረጋቸው? ከዛስ ቀና ብሎ እንዲሄዱ አደረጋቸው። ስለዚህ እዚህ ቤት ዛሬ የመጣችሁ ሰዎች የዛሬ 2000 ዓመት በፊት ቀራንዮ ጎልጎታ ላይ ኢየሱስ የኔን ሁሉ ዕዳ ወስዶ የኔን ሁሉ ቀንበር ወስዶ already ምን ብሏል? በቃ ተሰቅሏል። ስለዚህ እዚህ ቤት የመጣችሁ ሰዎች ቅድም ቀንበር ለቀንበር ምን እንዳትሉ ነው ያለን፣ እንዳትገዙ ምን በሉ ነው ያለን እግዚአብሔር። ተቃወሙት። ያለ ካልተቃወም ቤት ውስጥ ነው የሚቀመጠው። ያው ራሱ እኮ መጽሐፍ ይላል ዲያብሎስም ምን በሉ ነው ያለው? ዛሬ ስትቃወሙ ስኳሩ ይሄዳል አይደለ እንዴ? HIV ካለም ይሄዳል። ካንሰርም ካለ ምን ይላል? አጠገባችሁ ያለውን ሰው ቀንበሬ የሚሰበርበት ቀኔ ነው በሉት።